ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ፣ አዳልጦኝ ብወድቅ እንደ ሰው መሽከጣኝ ረሂም ታግሶ ሙሂቡ ከሚነግስበት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች ሰላማችሁ ይብዛ። ዛሬም እንግዲህ በሩታዬ የአጥር ወፍ አዲስ ማሽ በሚለው ዝግጅት ዙሪያ እንግዲህ ማሻአላ ብያለሁኝ። በጣም አሪፍ ፕሮግራም ነበረ። በጣም ደስ ይላል። እንግዲህ አዳሜ ሩታ እርጉዝ አይደለሽም፣ እርጉዝ አይደለሽም፣ ምንድን ነው ነገሩ? ምንሽም አልተቀየረም፣ ምንሽም አልተቀየረም፣ ፊትሽም እንደ ድሮ ነው። በቃ ሁለ ነገርሽ አውቀሽ ነው እንዴ? እንደ አንዳንዱ ፊልም ሰሪዎች ሆድሽ ውስጥ ጨርቅ ጠቅጥቀሽ ነው እንዴ ትንሽ እንኳን ብቅ ያለችው ነገር የምትታየው ያላችሁት ነገር ያላችሁት እንዴት ናችሁ? ደህና ናችሁ አላችሁ? እንግዲህ ይኸው እንደምታዩት ሩታዬ የእውነትም ነፍሰ ጡር መሆኗን እንግዲህ እንድታቁላት ግልጽ የሆነ ነገር ሆኗል ማለት ነው። እና ያው ቀጭን ስለሆነች አንዳንዴ ደግሞ ቀጭን ሰዎች ረዥም ከሆነች ያው ሚዲያ ላይ መለየት አይቻልም፣ ግን ረዥም ከሆነች አንዳንዴ በጎኗ ትይዛለች ማለት ነው። እና ብዙም ያላስታወቀባት ለዛ ይመስለኛል። እናንተም እና ደግሞ ከምትለብሳቸው ልብሶች አንጻር ብዙም ያላስታወቀባት ነገሮች ነበሩና አሁን ግን ይኸው እዩልኝ ትክክለኛውን ነገር እዩ ብለው ይኸው እህቶቹ የአብርሽ እህቶች በቅርቡ ወልዳ ነበረ ኤልዱ እና ሁላቸውም ማለት ነው ሁለታቸውም ሀይሚ ስትቀር ማለት ነው። እና ይኸው በዚህ መልኩ እቅፍ ድግፍ አድርገው የወንድማቸውን ልጅ ለመቀበል እንግዲህ ዝግጅት ላይ ናቸው። በዚህ አጋጣሚ በጣም ልናመሰግናቸው እንወዳለን። ባልና ሚስት ይጣላል፣ ይታረቃል። ግን ደግሞ ቤተሰብ ባይገባ በጣም ጥሩ ነገር ነው ማለት ነው። አንዳንዱ ቤተሰቦች መሀል ገብተው ትዳርን ለማፍረስ የሚጥሩ በጣም ብዙ ቤተሰብ ባለበት ጊዜ ላይ እንደናንተ አይነትን ሰው ማግኘት በጣም ደስ የሚል ነገር ነው ማለት ነው። ውድ ቤተሰቦቼ እናንተስ ምን ትላላችሁ? በእኔ በኩል በጣም ነው የተደሰትኩባቸው እነዚህ እህትማማቾች። በእርግጥ የጋሽዬ ቤተሰቦች በጣም አሪፍ አሪፍ ናቸው፣ ግን በዚህ ልክ አልጠበቅኩም ነበረ ማለት ነው። እና ያው ባልና ሚስት ይጣላል፣ ይታረቃል፣ ግጭት ያለ ነው። ግን ደግሞ ቤተሰብ ከገባበት በጭራሽ አይበርድም ማለት ነው ጸቡ። እና ግን እነዚህ አይመለከተንም እኛ ብለው ጥግ ይዘዋል። ግን ደግሞ ምንም አይነት ነገር እንዲደርስባት አንፈልግም፣ ነገ እናንተ ብትታረቁ እኛ እናፍራለን ብለው ከእሷ ጎን ሆነው በዚህ መልኩ ዝግጅቱን አዘጋጅተውላት ደስ በሚል መልኩ አክብረውላታል ማለት ነው። በጣም ልናመሰግናቸው እንወዳለን ብዬ አስባለሁ። የዘመኑ ምርጦች ብያቸዋለሁ። ሌላው ደግሞ እኛ ጋር ዛሬ ኃይለኛ ዝናብ እየዘነበ ነበረ።
እየዘነበ ነው።
ከስር ድምፅ አለ፣ ግን ያው ምናልባት ካልተሰማችሁ ብዬ ነው እና ድምፅ ከስር አለ ከተሰማችሁ እዛም ጋር እያወራሁኝ ነው፣ silent አላረገውም ማለት ነው። እና ዝናብ እየጣለ ነው። አሁን ግን ትንሽ አባርቶ ነው ድምፅ ያስገባውላችሁ።
መስከረም ላይ እንግዲህ እንደዚህ መዝነብ ጀምሯል።
ያው እንግዲህ እንደምታውቁት የእኛ ሀገር ደስ የሚል ነገር ነው ያለው።
ስራ የለ ቁጭ ብሎ
አንዳንዴ ሌላ ሀገር ላይ ሆነን
ወደ የቤቱ እቃችንን አስገባብተን እንደምታዩት ሱቁ ምኑ
እዚህ ጋር እንግዲህ ዝናብ
እቃው ገባብቷል። ኃይለኛ ዝናብ ነው ያለው።
እቃ ስብስብ አድርጌ አስገብቼ ነው ማለት ነው። እና በቃ በምታዩት መልኩ እንግዲህ እየዘነበ ነው።
እንግዲህ አልሐምዱሊላህ አላህ ይሄ ለኛ የሰጠን ጸጋ ነው።
ለምትናፍቁ ሰው ሀገር ላላችሁ ብዬ ነው እንግዲህ
ሌላ ቦታ ሙቀት፣ እኛ ጋር ደግሞ ዝናብ።
የቀረጽኩላችሁ። ለምን እዛ ስንሆን አይደለምስ ሌላ የኩበቱ ሽታ ይናፍቀናል።
የባህር ዛፍ ሽታ ይናፍቀናል። በጣም ብዙ ነገር አለ ማለት ነው። እኔ
ዝናቡ እዛ መሄድ ከልክሎኝ ይኸው አልዘጋሁለትም።
የባህር ዛፍ ሽታ አላገኘሁም እና በጣም ነበር ባህር ዛፍን ማየት በጣም ውጭ ሳይ ባህር ዛፍ የምፈልገው ነበር ማለት ነው።
አፎን
እና ግን የትም አላየሁትም። ስለዚህ እሱ የናፈቀ እንግዲህ አስባችሁታል። ዝናብን ማየት ሌላ ነገርን ማየት አይናፍቅም ብዬ አልልም። እና ውድ ቤተሰቦቼ እንግዲህ ከኋላ የሚሰማውን ድምፅ እየሰማችሁ
እኛ ጋር እንደዚህ ነው። እናንተ ጋርስ እንዴት ነው?
በያላችሁበት ቦታ የአላህ ሰላም እዝነት አይለያችሁ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከኋላ እንግዲህ ያለችዋን ድምፅ በሱ እንድትጨርሱ ትንሽዬ ነሽዳ ጋብዣችኋለሁኝ።
በነገራችን ላይ
ሰላም ሁኑልኝ።
ክረምቱን አለፍን ስንል ዝናቡ ወደ ኋላ ነው ያለው እና በኃይለኛ እየዘነበ ነው። ሙቀት ምን ምን ያለበት ቦታ አለ። አሁን እኛ ጋር ደግሞ ይሄንን አላህ የሰጠን ጸጋ ነው እንግዲህ አልሐምዱሊላህ ማለት ነው። ትንሽ ለስራ ምናምን አመቺ ባይሆንም አልሐምዱሊላህ ማለት ነው። እቃችንን አስገባብተን እንደዚህ ቁጭ አድርገን በዚህ ቁጭ ብዬ ነው እላችኋለሁ። ውድ ቤተሰቦቼ እስቲ በዛው ልብስ ምረጡ። ሺቲዎች አሉ፣ የተለያዩ አልባሳት አሉ። ከእናንተ የሚጠበቀው መምረጥ ብቻ ነው። በሌላ ጊዜ ቪዲዮ ሰራላችኋለሁ። ለአሁን ያለውን የዝናቡን ድባብ ላሳያችሁ ብዬ ነው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ግቢያችንን እንግዲህ እንደዚህ አድርጎ አጥቦልናል። በባለፈው በረዶ ነበረ።
ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ አዳልጦኝ ብወድቅ እንደ ሰው መችከጣኝ ረሂም ታግሶ ሙሂቡ ከሚነግስበት ዓለሙ ሙራዱ ሞልቶ ቆሜያለው ተራ እስኪደርሰኝ ሳይገለኝ ብርቱ ናፍቆቶ።